ወንዶች ስለ body count ኣችን፣ ከዚህ በፊት አብረናቸው ስለተኛናቸው ወንዶች ቁጥር ሲያነሱ ለምንድን ነው የምንበሳጨው? ያናድዳል። Of course, because degrade ያደርጓሉ፣ slut shame ያደርጋሉ። Like value ሽን እንዳጣሽ አይነት አድርገው ነው የሚያወሩት፣ which is wrong. I agree, I understand። ለምንድን ነው እኛም እንደዛ ማናስበው? እዛች ጋ እዛች ጋ እዛችም ጋ የገባ እቃ ምን ይሰራልኛል? ስታስቢው ማለት ነው። የዶሞዶሞ ሙቀጫ ምን ይሰራልኛል? የደነዘዘ ሙቀጫ ምን ይሰራልኛል? ነው ሰሊጡንም ተልባውንም ገብሱንም ምናምንም ዝም ብሎ የፈጨ እንትን የወቀጠ እንትን ምን ይሰራልኛል? I'm just saying we have to hold them for the same standard። እነዚህ ሰዎች የሚናደዱት slut shame ለማድረግ የሚሞክሩት በጣም misuse ተደርጓል እቃሽ ምናምን ብለው አስበው እንዳይመስላችሁ። Experienced ሆነሻል የሚል ሀሳብ በጣም ያሳስባቸዋል። ሴቶች sexually experienced መሆንና sexually liberated መሆናቸው የብዙ ወንዶች ፍርሃት ነው። Performance ኣቸው ላይ confidence የላቸውም። Honestly የብዙ ሴቶችን ሰውነት figure out አድርጎ ምኑን ከምኑ የሚለዩ በጣም ጥቂቶች ናቸው ያሉት። እና slut shame የሚያደርጓችሁ ሴቶች ደግሞ don't be embarrassed at all, because basically they are afraid of your capabilities, honestly, እንጂ ከአንቺ ችግር የለባቸውም። እናቱ performance ኡ scrutiny ውስጥ ይገባል ብሎ ስለሚፈራ።
Body count matter አያደርግም። ከስንት ወንዶች ጋር መውጣቴ ምንም ጣጣ የለውም፣ ምንም ችግር የለውም። እኔ ላይ devalue አያደርገኝም፣ value ዬን አይቀንሰውም ነው የምትለው። እያንዳንዱ የምንሰራቸው ነገሮች የራሳቸው የሆነ consequence አላቸው። ራሱ ይዞት የሚመጣው መዘዝ አለ። አንድን ነገር ስትሰሩ ያ ነገር የራሱ የሆነ ይዞት የሚመጣው effect አለ። ያንን face ማድረግ ይኖርባችኋል። ራሳችሁ ከመረጣችሁ choice የመጣ ስለሆነ ማለት ነው። ለዛ እነዚህ victim የሆኑ ሰዎች ሊሉት የሚችሉት ነገር body count ኣቸው ምንም matter እንደማያደርግ ነው የሚናገሩት። ከስንት ሰው ከስንት ወንድ ጋር መተኛታቸው ጭራሽ የለውም፣ value ዌን አይቀንሰውም እንደ ሴት። What? እንዴት? ቡና እየጠጣሁ ነው ማዋችሁ። ይህ ወሬ በቡና ነው የምንጨርሰው፣ በቡና። የሴቶች value በሴትነታቸው ላይ ነው። በሴትነታቸው ላይ ነው። እኔና እናንተ ተስማማንም አልተስማማንም የሴቷ value ሴትነቷ ላይ ነው። ሴትነቷ virginity ዋ ብቻ አይደለም። ሴትነቷ ስብዕናዋ ነው። እንደ ሴት act ማድረጓ ነው። Feminine የሆነ trait ይዛ መሄዷ ነው። Feminine የሆነ quality ዎችን ይዛ መንቀሳቀሷ ነው። እነሱ ናቸው ለእሷ value የሚሰጣት። ወንድ ልጅ ሴት ልጅ value እንዳላት ካወቀ she's already married, man። ቀጥታ ትዳር ውስጥ ነው ያለችው። ትዳር ውስጥ ትቆያለች። ትዳር ውስጥ ትቆያለች። Divorce የምታደርግ አይደለች። Whether you believe it or not፣ አመናችሁም አላመናችሁም 80% ኡ ፍቺዎች በሴቶች ፍቃድ የሚፈጸም ነው። ፍላጎታቸው ሲጠፋ ማለት ነው። ይሄ ልጅቷ ከተናገረችው ነገር ጋር ምንም የማያገናኘው ሊመስላችሁ ይችላል፣ ግን ያገናኘዋል። Body count matter ያደርጋል። ልጅቷ ከስንት ወንዶች ጋር ነው የተኛችው የሚለው case issue ነው ለወንድ ልጅ። ለሴት ልጅ issue ላይሆን ይችላል። ይኸውላችሁ ለዚህም ነው የሚናደዱበት። እንዴ እሱ እኮ ከሌሎች ሴቶች ጋር ይወጣል እኮ፣ እሱም የሚያደርግ ከሆነ እኔም ማድረግ አለብኝ። ይሄንን ሲሉ ወንድና ሴት እኩል ናቸው፣ ወንድና ሴት ተመሳሳይ ናቸው ከሚል እሳቤ የሚመጣ ነገር ነው። ወንድና ሴት ደግሞ ተመሳሳይ አይደሉም። ለዛ ሴቷ ከብዙ ወንድ ጋር መተኛቷ ለምን ለወንድ ልጅ issue ሆና አይደለም የምንለው። It's already an issue። የትኛውንም ወንድ ሄዳችሁ ብትጠይቁት ከብዙ ወንድ ጋር የተኛችን ሴት ማግባት አይፈልግም። ምክንያቱም stable ሆና ትዳር ውስጥ መቆየት ስለማትችል ነው። እነሱ የእኛ future ላይ depend እንደሚሆኑት እኛ ደግሞ በእነሱ past ላይ depend እንሆናለን። Matter ያደርጋል። ለዛ የኔ financial፣ የኔ future ለእነሱ matter እንደሚያደርገው የእነሱ past ለወንዶች matter ያደርጋል። ሴት ልጅ ትዳር ውስጥ ከገባች በኋላ ለባሏ ልትሰጠው የምትችለው ነገር ልጅ ነው ትልቁ ነገር። ለዛ ከብዙ ወንዶች ጋር በተኛች ቁጥር የ fertility rate ቷ፣ የመውለድ አቅሟ እየቀነሰ ነው የሚመጣው። በዛ ላይ የአብዛኛው ሴቶች ከ30 በላይ ሆኖ ማግባት እየፈለጉ ማለት ነው። You joking, guys? ከ30 በላይ አንድን እቃ፣ ጫማ ሊሆን ይችላል፣ ልብስ ሊሆን ይችላል፣ ገበያው ከሚፈልገው በላይ price tag አድርጋችሁበት ውጡ እስቲ። ማን ነው የሚገዛው? እቃው 100 ብር እንደሚያወጣ እያወቅኩኝ በ200 ብር ለምን ልግዛው? እዛ እነሱ እያሉ ያሉት value አልቀነሰም። Value ማ already ቀንሷል እንጂ። እዛ ከብዙ ወንዶች ጋር መተኛታችሁ value ን ይሄን ያህል ያወርደዋል ማለት ነው። ለወንድ matter ስለሚያደርግ ማለት በዛ ላይ ሴት ልጅ ከብዙ ወንድ ጋር መተኛቷ lack of discipline ነው። ስነ ምግባር ከመጉደል ነው። ስነ ምግባር ከማጣት ነው። እዛ stable ሆና ትዳር ውስጥ መቆየት አትችልም አንድ ሴት። ምክንያቱም ውስጣቸው የነበረውን hunger፣ ውስጣቸው የነበረው ረሃብ ሲመግቡት ነበረ። ይሄ ለሴቶች ብቻ አይደለም፣ ወንዶችንም ያጠቃልላል። በጣም ሴሰኝነት፣ ከአሸን ሴቶች ጋር ከአሸን ወንዶች ጋር ወጥታችሁ ወደ ትዳር መሄድ ማለት ያንን hunger፣ በውስጣችሁ ያለውን ሴሰኝነት መግባችሁት ነው። በጣም ለዛ ውስጣችሁ ያለውን ይህንን ባዶነት፣ ይህንን የሴክስ ጥማት መግባችሁት ካበቃችሁ በኋላ በ10ና በ30ዎቹ እድሜ ክልል ውስጥ ሮጬ ነው መጨርሰው በሚል እሳቤ ማለት ነው። ያንን ረሃብ ግን አብልታችሁ አብልታችሁ አውሬ ከሆነ በኋላ ነው ትዳር የምትይዙት፣ ካገኛችሁ ለዛው ማለት ነው። ከዛ ሮጣችሁ ከጨረሳችሁ በኋላ አውሬ ተፈጥሯል በውስጣችሁ። ያንን ሴክስ የበለጠ የመፈለግ ደረጃ ላይ ነው ያላችሁ። ያንን ጥማት የበለጠ ለመመገብ ላይ ነው ያላችሁ። ከዛ ትዳር ውስጥ stable ሆኖ የመቆየት እድላችሁ በጣም ጠባብ። ይሄ የሚያሳየው፣ ይሄ graph እንግዲህ እንደምታዩት marital satisfaction ኑ ምን ያህል እንደሆነ፣ በትዳር ጊዜ ላይ ምን ያህል ደስተኛ እንደሆኑ ሊያሳይ የሚችል graph ነው። እንደምታዩት አንድ sexual partner ብቻ የነበራት አንድ ሴት 65 ላይ ነው ግራፉ እንደምታዩት ደስተኛ ነች የሚባልበት ደረጃ ላይ ማለት ነው። ሁለት የነበራት፣ ሶስት የነበራት ብሎ እየቀነሰ ነው የመጣው። አራት sexual partner ያላት አንድ ሴት የደስታ መጠኗ ወርዷል። Already 55 ምናምን አካባቢ ላይ፣ 55% ምናምን አካባቢ ላይ ነው። እዚህ ጋር በ6 እና በ10 sexual partner ያላት ከሆነ የደስታ መጠኗ already የሞተ ነው።
ይህን ያህል ነው ጉዳት አለው ማለት ነው። በደንብ እያያችሁት ነው። ከ6 እና 10 በኋላ መቁጠር ማየት ሁላ አያስፈልግም ማለት ነው። በዚህ ከሴክስ ጋር ተያይዞ ብዙ experience ያለመሆናቸው፣ ሴቶች ብዙ experience ያለመሆናቸው በደስታ የተሞላ ትዳር እንዲያሳልፉ ያደርጋቸዋል። ምክንያቱም የሚያውቁት ያንን ያገቡትን ሰው ብቻ ስለሆነ ማለት ነው። በተጨማሪ እነዚህ አንድና ዜሮ sexual partner ያላቸው ሴቶች ያንን ያገቡትን ሰው ብቻ ያላቸው ከሆኑ የመፋታታቸው probability ም በጣም ጠባብ ነው። Divorce happen ላያደርግ ይችላል ከሌሎቹ ጋር ሲታይ ማለት ነው። የደስታቸው መጠን በዚህ ያህል የሚወርድ ስለሆነ ብዙ sexual partner የያዙ እንደሆን ለ stable ሆነው ትዳር ላይ እንዳይቆዩ risk ይሆንባቸዋል ማለት ነው። ሌላው ደግሞ በዚህ ላይ ልጨምርላችሁ የምፈልገው ነገር እንደ መጨረሻ ሀሳብ ከአንድ በላይ sexual partner ኖሯት ትዳር ውስጥ ከገባች evaluate ታደርጋለች። ከቀድሞ ፍቅረኞቿ ጋር፣ ከቀድሞ ደስታን ከሰጧት ሰዎች ጋር አሁን ያላትን ትዳር ታወዳድራለች። Sexually በሌላም case ማለት ነው።